ከመስከረም 2018 ዓ.ም ጀምሮ ለመንግስት ሰራተኛው ተጨማሪ የደሞዝ ማሻሻያ ሊደረግ ነው። የፌዴራል ሲቪል ሰርቪስ ኮሚሽን ይፋ ባደረገው መረጃ ይህ የደሞዝ ማስተካከያ ከ160 ቢሊዮን ብር ተጨማሪ በጀት የጠየቀ ሲሆን ለደሞዝ የሚወጣውን ጠቅላላ ዓመታዊ የመንግስት ወጪ 560 ቢሊዮን ብር ያደርሰዋል። ብዙነህ እንዳለ ዝርዝር አለው።
በመስከረም ወር ተግባራዊ ይደረጋል በተባለው የደሞዝ ማስተካከያ ዝቅተኛ የመንግስት ሰራተኛ ደሞዝ ከ4760 ብር ወደ 6000 ብር እንዲያድግ ይደረጋል ተብሏል። ከፍተኛ የመንግስት ሰራተኞች ደሞዝም ከ21,492 ብር ወደ 39,000 ብር እንደሚያድግ የሚደረግ ሲሆን የዲግሪ ተመራቂ መነሻ ደሞዝ ከ6940 ብር ወደ 11,500 ብር ከፍ እንደሚደረግም ታውቋል። በአዲሱ ማሻሻያ ዝቅተኛው የመንግስት ሰራተኛ ደሞዝ ላይ የ1240 ብር ጭማሪ የተደረገ ሲሆን ከፍተኛ የመንግስት ሰራተኛ ደሞዝ ደግሞ በ17,508 ብር እንዲያድግ ተደርጓል። ይፋ በተደረገው አዲሱ ማሻሻያ የበለጠ ጭማሪ ያደረገው ለከፍተኛ ተከፋዮች ሲሆን ከፍተኛው የመንግስት ደሞዝ ከነበረበት 21,492 ብር ወደ 39,000 ብር እንዲደረግ መወሰኑ የሲቪል ሰርቪስ ኮሚሽን መግለጫ ያስረዳል። በከፍተኛው ደሞዝ ላይ የተደረገው የ11,500 ብር ጭማሪም በደሞዝ እርከኑ መጨረሻ ላይ ያሉ ሰራተኞች ደሞዛቸው በ81.4% መጨመሩን ያመላክታል።